ሰላም ሰላም ውዶች፣ እንዴት ናችሁ? ደህና ናችሁ ወይ? አለሁኝ እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁልኝ? ሁላችሁም ሰላም ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ትንሽ ከፋ ብሎኝ ነው የመጣሁት። እውነት ለመናገር ያው ታቋታላችሁ፣ ኩሩ ሀበሻዊት ታቋታላችሁ ብዬ ተስፋ አደርጋለሁ። እና የሆነ ትላንትና ነው የሆነ ዛሬ ነው ቪዲዮዋን ያየሁት። ትላንትና ነው መሰለኝ፣ ዛሬ ነው ትላንትና ነው ያየሁት ቪዲዮዋን። ይህን ቪዲዮ ስትሰራ ማለት ነው። ይህን ቪዲዮ ስትሰራ እንግዲህ እህቷ በህይወት እንዳለች ነበረ እሷ ስትናገር፣ ግን በጸና እንደታመመችና እኔ እንግዲህ ማስበው የነበረው ደህና እንደሆነች ነው ያሰብኩት። ግን እግዚአብሔር የፈቀደው ሆነ። ኩርዬን ያው እንግዲህ ማታውቋት ያላችሁ አይመስለኝም። በቅርብ ነው ሀገሯ የገባችው። ስትገባ ደግሞ እህቷ ታመመች፣ እንደ አሰበችው አልሆነላትም። ኢትዮጵያ እንኳንስ እንደዚህ አይነት ነገር በጣም ይከብደናል ስንገባ እና እሷ ደግሞ በጣም ጠንካራ ልጅ ናት። እኔ እንደማውቃት ከሆነ በጣም ጠንካራ ልጅ ናት እና ስትገባ ደግሞ እንደ አጋጣሚ እህቷ ታማ ነው የጠበቀቻት። በጣም ነው የከፋት። እውነት ለመናገር በጣም ነው ከፍቷታል። እኔም ደግሞ የእህትን ጣም ስለማቀው እኔ እናቴ በህይወት ባትኖርም እህቴ ናት። እውነት እንደ እናት ሆና የምትቀበለኝ፣ እንደ እናት ሆና ሁሉ ነገሬ እህቴ ናት እና በእሷ ቦታ እኔ ሆኜ ያየሁት እውነት ለመናገር በጣም ነው የከፋኝ፣ በጣም ማለት ነው። እና ኩሩዬ ምላት ነገር አሁን እንግዲህ እንትኗ ላይ እንደጻፈችው ከሆነ እህቷ እንዳረፈች ነው የጻፈችው እና እውነት ለመናገር በጣም ነው ያሳዘነችኝ። በጣም ትላንትና ስትናገር ጸሎት አድርጉልኝ እህቴ በጣም ታማለች ብላ ነበረ እና አሁን ደግሞ እንዳረፈች ነው እንግዲህ የጻፈችው። በጣም ነው ያዘንኩት፣ በጣም ማለት ነው። በጣም ኩሩዬ እግዚአብሔር ያጽናሽ ነው ምለው። እግዚአብሔር ያጽናሽ። ሞት ያላንኳኳበት ቤት የለም እና ኩሩዬ ጠንካራ እንደሆንሽ አውቃለሁ። እግዚአብሔር አምላክ ጥንካሬውን ብርታቱን ይስጥሽ ነው ምለው። ለመላው ቤተሰቦችሽ እግዚአብሔር አምላክ መጽናናቱን ይስጣችሁ። እህትሽንም እግዚአብሔር አምላክ ነፍሷን ይማር ነው ምለው። በጣም ያሳዝናል። እውነት ለመናገር በጣም ይከፋል። ከሰው አገር ተመልሶ እንደዚህ ሰው ያላሰበው ነገር ሲያጋጥመው በጣም ነው የሚከፋው እውነት ለመናገር። እና እሷም ትናንትና ስትናገር ያው አንዷ ጓደኛዋ እንግዲህ የሌለ ስም ሰጥታኛለች፣ አልተቀበልሽኝም፣ አልጋበዝሽኝም ምናምን የሚል ቪዲዮ ስትሰራ ነው ይሄንን የነበረው። እና አሁን እንኳን አልወጣችም፣ በጽሁፍ ነው እንደ እህቷ እንዳረፈች የተናገረችው። እና እንደው ሰው ያለበትን ችግር ብናውቅ ጥሩ ነው። ይሄ ዩቱብ ያቀበጣጥረናል፣ መቼስ ያለውም የሌለውም ያቀበጣጥረናል። ግን የሆነ ሰውን ለመወንጀል ስንነሳ ያለበትን ሁኔታ እንትን ብንል በጣም ደስ ይለኛል። እሷ የሆነ እጅ የምትሰጥ ልጅ አይደለችም፣ ግን ሰው ናት። ያኔ እኔ እውነት ለመናገር በጣም ነው መወዳት እና ሳቋ በቃ በጣም ደስ ይለኛል። እና በዛ መሀል ደግሞ የሰው ልጅ ያው የሚያጋጥመው ነገር አለ። ሁሌ አንድ አይነት መጠበቅ የለብንም እና ያው በአንድ YouTuber እህታችን ምክንያት ሳምሬ ነው መሰለኝ፣ ሳምሬ ናት መሰለኝ እና ሳምሬ በሰራችባት ቪዲዮ ነው መሰለኝ መልስ ለመስጠት ነው የወጣችው። እውነት ለመናገር በጣም ቅስሟ ተሰብሮ እንደዚህ ሆና ያ የምታውቋት ኩሩን እንደዚህ ሆና ነው እንግዲህ ቪዲዮ ለመስራት የተገደደችው ማለት ነው። አንዳንዴ ሰው ውስጡን ሳናቀው እንትን ባንል ጥሩ ነው፣ ባንወነጅለው ጥሩ ነው። እንዲህ ነው እንዲህ ነው ባንል የተሻለ ይመስለኛል፣ ከኔም ጭምር ማለት ነው። እና እውነት በጣም ነው ያሳዘነችኝ። ትናንት ቪዲዮ ራሱ ሳየው በጣም እንግዲህ እንደዚህ አርፋለች እንኳን ሳትል እውነት ለመናገር ቪዲዮዋን እንዴት አድርጌ እንደጨረስኩት እኔ ነኝ ማውቀው። በጣም ነው ያሳዘነችኝ ማለት ነው በጣም። እና ውዶቼ እውነት እኔ በቪዲዮ ራሱ መውጣት አልፈለግኩም። ምክንያቱም በቃ በእኔ ቦታ ሆኜ ነው ያየሁት። በቃ በጣም መወዳት፣ እጅግ በጣም መወዳት እህት አለችኝና እኔ እናቴ እንደሌለች ራሱ እንደሌለች እንዳስታውስ ሁላ ማትፈቅድልኝ እህት አለች እና በጣም ነው ያሳዘነኝ የእሷ አሁን እንደዚህ መሆኑ። እንደ እናቴ ነው ያሳደገችኝም ስላለች በቃ የእናቴ ልጅ ነው ትዝ ያለችኝ ማለት ነው። እና በጣም ያማል፣ እውነት ለመናገር በጣም ያማል። ግን እግዚአብሔር እውነት እግዚአብሔር አምላክ መጽናናቱን ይስጣችሁ። ገና እህቷ ራሱ ገና ናትና ያው እንግዲህ ሞት ትንሽ ትልቅ አይልም። ሁሉም ቤት ሁሉም እድሜ ላይ የሚያንኳኳ ነው። ግን ዋናው እግዚአብሔር አምላክ አሟሟታችንን ያሳምርልን። ጽናቱን ደግሞ የሞተብንን ቤተሰቦች ጽናቱን ይስጠን ነው የሚባለው። ኩሩዬ የኔ ውድ ጠንከር በይ። እግዚአብሔር አምላክ ከነ እናትሽ ከነ ቤተሰቦችሽ እውነት መጽናናቱን ይስጣችሁ እላለሁ። እግዚአብሔር እንግዲህ ሲያመጣው አንድም እንትን መጽናናትን ካልሰጠን አስቸጋሪ ነው እና እኛ መጽናት አለብን፣ እኛም መጠንከር አለብን ማለት ነው። የሆነ ነገር ሲመጣ እጅ መስጠት የለብንም ብዬ አምናለሁ። ግን እንዳልኳችሁ በእርግጥ በጣም ይከብዳል፣ ግን ያው ግድ ነው መጠንከር። ይሄ ሞት የሚባለው ነገር ደግሞ መቼ እንደሚያንኳኳብን መቼ እንደሚመጣብን አናውቅም እና ግድ ነው መጽናናት። እና ክሩዬ የኔ ውድ እንግዲህ ጠንከር በይ፣ እግዚአብሔር አምላክ ከአንቺ ጋር ይሁን። መንፈሰ ጠንካራ ሆነሽ እኛንም የእኛንም ተምሳሌት እንደምትሆኝና ተመልሰሽ እንግዲህ በመንፈሰ ጠንካራ ነሽ። እኔ የማስበው እንግዲህ ብዙ ጊዜ ስትናገሪ በምንም እንደዚህ እጅ እንደማትሰጪ ነው እና ይሄ ነገር ቢከብድም ግን ጠንካር እንደምትይ ባለሙሉ ተስፋ ነኝ። እግዚአብሔር አምላክ ያጽናችሁ ነው ምለው። ከዚህ በላይ ምለው ነገር የለም። እግዚአብሔር ያጽናሽ፣ እግዚአብሔር ያጽናችሁ ከነ ቤተሰቦቻችሁ። የሞተችውም እህታችን ነፍሷን ይማርልን ነው ምለው። እናንተንም እግዚአብሔር አምላክ ይጠብቃችሁ። በውጭ ሀገር ያላችሁ ነገ ዛሬ እገባለሁ ብላችሁ በጉጉት ያላችሁ ጓደኞቼ በቤተሰቦቻችሁ ምንም አይነት ነገር እውነት ሳይደርስ ለሀገራችሁ ያብቃችሁ ነው ምለው። እናንተም በጤና ያስገባችሁ። ይሄ ነው እንግዲህ የሚባለው። በጣም ከባድ ነው፣ ይከብዳል። ሰላማችሁ ይብዛልኝ። ቻው።